በሽታ እንደያዘው ሰው እያከከ ጭራሽ ደግሞ ፍቅር ፍቅር ያጫውተዋል ማለት ነው። እዛ ጋር ደግሞ እንግዲህ ኤፍራታ እንዴት ተመልሳ እሱ ቤት ትሄዳለች? መግባት አልነበረባትም እያላችሁ ነው በ comment በተለይ አብዛኛዎቻችሁንም ደግሞ ኤፍራታ ያለምንም ምክንያት እዛ ቦታ ላይ አትገኝም፣ የሆነ ምክንያት አለ እዛ ቤት የተገኘችበት የሆነ ነገር አቅዳ ነው ብላችኋል። ትክክል ነው። ብዙ ነገሮችን አስባ ሊሆን ይችላል። ግን ደግሞ እሱ እጅ መግባቷ እጅግ በጣም አደጋ አለው ብዬ አስባለሁ። እዚህ ጋር ደግሞ የሉሊት ነገር የእውነት ነው የምላችሁ ቤተሰቦቼ፣ በእኔ አነጋገርም ይሁን በሉሊትም ይሁን በጣም ነበር የሳቃችሁት። በ comment ሁላችሁም ዘና ብላችኋል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ ከኔ ጋር ሁሉ ሰላም ነው። እንደተለመደው አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ፣ ነባሮች እንደተለመደው አስተያየታችሁን በ comment እና በ like አሳውቁ ማለት ነው። እና ቤተሰቦቼ የእውነት ነው የምላችሁ የሉሊት ነገር ትናንትና ሉሊት የሆነችው አኳኋን ማለት ነው እጅግ በጣም ነበር ያሳቀኝ። እንኳን ሉሊት አይደለችም የኤፍራታ ያለችበት ሁኔታ አነጋገሯ ልክ እኔ እንዴ በህልም ነው ወይንስ የእውነት መታ ነው ያልኩት ማለት ነው። ፊት ለፊቷ ላይ እውነት ለመናገር ሉሊት ራሱ የእውነት የኤፍራታ ከፊት ለፊቷ መቆሟን ራሱ ረስተዋለች። ከመደንገጧ የተነሳ ተመለሽ ስትላት በቃ እንደዚህ በቃ አቀበት ወደታች እንደዚህ ቁልቁለት ነው። ጫማ ደግሞ ያደረገችው heel ጫማ ነው። እንዴት እያለች እንደሮጠች እኔ ማለት ነው ልሷ ሉሊት ስትሮጥ እኔ በቃ ሆዴን አመመኝ ነው የምላችሁ በሳቅ ማለት ነው። እና በተለይ ደግሞ ናታን እያደረገው ያለው ነገር ደግሞ እጅግ በጣም ነው በቃ እያስደነገጠኝም ሁሉ መላው ቤተሰቡን ነው ያስደነገጠው። ምክንያቱም እሷ እየሰጠችው ያለችው መድኃኒት የእውነት ሰርቷል እስከምል ድረስ ማለት ነው። በጣም ነበር እያሽቃበጠ የነበረው። ጫማዋን ሁሉ እያወለቀላት እያስተኛት፣ አልጋ ላይ ሁሉ ልብስ እያለበሳት፣ እዚህ ጋር ደግሞ እንደምታዩት የኔ ፍቅር መጣሽ እያለ እየሳማት፣ ግን እኮ ሰውነቱን እያከከ ነው። ወገቡን ያካል፣ እጁን ያካል፣ መላ አንገቱን ሁሉ እያከከ ነው ከበሽታ እንደያዘው ሰው። ብቻ ግን የሚያሳየው ነገር ደግሞ በጣም በቃ ለእሷ እሷን ሲያያት በተለይ ፍቅር ፍቅር እየተጫወተ ነው። እና እዚህ ጋር እንደምታዩት በጣም ለገነትም እየነገራት ነበረ። በጣም እያሳከከኝ ነው እያለና በጣም አደጋ ላይ ነው ያለው። እንግዲህ ደግሞ እዛ ጋር ኤፍራታ ተመልሳ ወደ ቤት መግባቷ እጅግ በጣም ከባድ አደጋ ይሆናል ብዬ አስባለሁኝ። እንግዲህ ቤዛ ደግሞ ያፌት ልጇን እንደገደለባት ነግሯታል። Already አንተ ጨካኝ ነክ ለገዛ ልጅህ የማትሆን እያለች ማለት ነው። በጣም ነው ልቧ የተሰበረው እውነት ለመናገር ምክንያቱም እሷ የጠረጠረችው ቤት ውስጥ ሉሊትን ነበር እንጂ በጭራሽ ያፌትን ማንም የጠረጠረው የለም። ምክንያቱም ያፌት እነሱ ጋራ ስለማይኖር፣ ግን በዛች ሰከንድ ውስጥ ነበረ ይሄን ያህል ህይወቷን አበላሽቶት የወጣውና በጣም ከባድ ሰው ነው ያፌት ማለት ነውና አሁን ላይ ደግሞ already ፊት ለፊት ላይ ገብታለታለች ኤፍራታ። እውነት ለመናገር አይለቃትም። የሚፈልገውን ነገር ነው የሚያደርገው። ምክንያቱም ደውሎ ሁሉም ሴቶች የደረሰባቸውን ነገር ሁሉ እሷም ላይ እንዲደርስባት እፈልጋለሁ ብሏል ማለት ነው። ይሄ ማለት ደግሞ አልተደፈረችም ማለት ነው። በጣም ደስ የሚለው ነገር ሳትደፈር በጣም እንትን ሳትል ነበረ የወጣችው ማለት ነው። አልተደፈረችም፣ በክብሯ ነበር የወጣችው ከቤት። ግን ተመልሳ አሁን ደግሞ ወደ ቤት ገብታለች። ብዙዎቻችሁ መግባት አልነበረባትም እያላችሁ ነው። ግን እኔም መግባት አልነበረባትም ነው ብለው ምክንያቱም እሱ ከያዛት አይለቃትም። ቤተሰቦቼ እጅግ በጣም ከባድ ነው። በጣም ፈርቻለሁ እኔ ብቻ። ግን ብዙዎቻችሁ በ comment ደግሞ እሷ ያለምንም ምክንያት አትገባም እያላችሁ ነው። አዎ የሆነ ነገር አስባ ነው የገባችው። ግን ደግሞ ያንን ነገር ያሰበችውን እስከምታሳካ ድረስ ከባድ ነገር ይጠብቃታል። ከባድ መጥፎ ነገሮችን ያደርስባታል፣ ይደበድባታል። እንድትደፈርም ያዘዘው ትዕዛዝ አለ። ሊያስደፍራት ይችላል። በተለያዩ ወንዶችም ሊያስደፍራት ይችላል። ምክንያቱም ከወጣች በኋላ ከተለያዩ ሰዎች ጋር ተገናኝታ ይህን ነገር ለብዙ ሰው ተናግራለች ብሎ ነው የሚያስበው ማለት ነው ቤተሰቦች። ምክንያቱም እሷ ወደ እሱ ቤት ተመልሳ የሄደችው ያየችውን ነገር የምታውቀውን ነገር ሁሉ ለሌላ ሰው ተናግራ ነው የመጣችው ብሎ ስለሚያስብ በፊት ከእሷ ጋር ሲገናኙ የነበሩትን ሰዎች ሁላ ራሱ ከማጥፋት ወደ ኋላ አይልም ማለት ነው ያፌት። ምክንያቱም ወጥታ ከሌላ ሰዎች ጋር ስለነበረች አሁንም ከሌላ ሰዎች ጋር ተነጋግራ ነው ወደ ቤት የመጣችው። እኔን ልታጠቃኝ ነው፣ አሳልፋ ልትሰጠኝ ነው፣ መረጃ የሆነ ነገር ፈልጋ ነው ብሎ ያስባል። ምክንያቱም በጣም ክፉ ሰው ታውቃላችሁ፣ ሁሉም ሰው እንደሱ ነው የሚመስለው እና ብቻ እውነት ለመናገር ባይጎዳት በጣም ደስ ይለኛል። መጥፎ ነገር እንዲደርስባት አልፈልግም። የኤፍራታ መጨረሻ ለማየት እንዴት እንደጓጓሁኝ መቼ ነው የሚለቀቀው እያልኩ ነው ማለት ነው። ምክንያቱም የእሷን መጨረሻ ማየት እፈልጋለሁ። ምክንያቱም ሙሉ ቪዲዮውን የምናየው እነሱ ላይ ስለሆነ እኔም ራሴ በጉጉት እየጠበቅኩ ነው። ምክንያቱም ፊት ለፊት እንደተገተረች እየተፋጠጡ ነው ያለቀው። እኔ ራሴ ፍጠጥ ብዬ ነው የቀረሁት፣ ድርቅ ብዬ ልክ ድራማው ራሱ አልቆ እኔ አሁንም እዛው ነኝ ማለት ነው። በጣም ነበር የደነገጥኩት፣ ምክንያቱም መሄድ ስላልነበረባት፣ ምክንያቱም ተደብቃ ብዙ ነገሮችን ትሰራለች፣ ታጋልጠዋለች፣ የእሱ ሚስጥር ሙሉ ታወጣለች ብዬ ነበር ያሰብኩት ግን እሷ ራሱ እዛው ገብታ አረፈች ማለት ነው። መጨረሻው ምን ሊሆን እንደሚችል አላውቅም። እስኪ ሀሳባችሁን ስጡኝ። የእናንተን ሀሳብ በ comment አሳውቁኝ። ኤፍራታ እዛ ቤት መሄዷ ትክክል ነው ወይ? ናታን ያለበት ሁኔታስ ትክክል ነው ትላላችሁ? እስቲ comment አስቀምጡልኝ። የእውነት በጣም ከባድ ነው።